በኢትዮጵያም ሆነ በዓለም አቀፍ ደረጃ የግሉ ዘርፍ የኢኮኖሚ ሞተር መሆኑ የታመነ ነው። ታዲያ የግሉ ዘርፍ ሚናው እንዲወጣ ከተፈለገ የመስሪያ አካባቢውና ቢዝነስ የመስራት ሁኔታዎች ምቹ ሊሆኑ ይገባል። ከእነዚህ መካከል አንዱ ታክስ ወይንም ግብር ሁኔታ ምን ይመስላል የሚለው ተጠቃሽ ነው። የግሉ ዘርፍ የሚያነሳቸውን ጥያቄዎች መካከል ታክስ ጋር የተያያዙ ጉዳዮች ይገኙበታል። አንድም ከስርዓት አንጻር እንዲሁም ከአስተዳደርና ከተገልጋይ ፍላጎት አንጻር ለመዳሰስ የአዲስ አበባ ንግድ ምክር ቤት መድረኩን አዘጋጅቷል። የግሉ ዘርፍን መብት ፍላጎትና ጥቅምን የሚያስከብሩ፣ በሀገሪቱ ንግድና ኢንቨስትመንት እንዲስፋፋ እየሰራ የሚገኝ የግሉ ዘርፍ ድምፅ ነው አዲስ ቻምበር። በኢትዮጵያ የንግድና ኢንቨስትመንት ምህዳር እንዲሻሻልና የምክር ቤቱ አባላት የሚገጥሟቸውን ችግሮች መፍትሄ እንዲያገኙ ለማድረግ ከሚሰራቸው ስራዎች መካከል አንዱ የምክክር መድረኮችን ማዘጋጀት ነው። በከተማዋ በተለያዩ የንግድ ስራ ዘርፍ ላይ ተሰማርተው የሚገኙና ግብር ከፋይ የንግድ ማህበረሰብ አባላት በታክስ ግብር ዙሪያ ለንግድ ምክር ቤቱ የሚያቀርቡትን ቅሬታ ተከትሎ በተዘጋጀው የታክስ ስርዓት አተገባበር በግሉ ዘርፍ ላይ ያለው ተጽዕኖና እንድምታ በሚል ርዕስ የንግዱ ህብረተሰብ እየገጠሙት ያሉት ችግሮች ተንጸባርቀውበታል። በኢትዮጵያ የሚሰበሰበው ግብር መጠን ከሰሃራ በታች ካሉ የአፍሪካ ሀገራት ከጠቅላላ የሀገር ውስጥ ምርት ከታክስ አሰባሰብ አማካኝ 16% ድርሻ አንጻር ጋር ሲነጻጸር በኢትዮጵያ የሚሰበሰበው ግብር መጠን ከሰሃራ በታች ካሉ የአፍሪካ ሀገራት ከጠቅላላ የሀገር ውስጥ ምርት ከታክስ አሰባሰብ አማካኝ 16% ድርሻ አንጻር ጋር ሲነጻጸር በኢትዮጵያ የሚሰበሰበው ከ10% እንደማይበልጥ ተናግረዋል። መንስኤ ነው ያሉትን ወይዘሮ መሰንበት ሸንቁጤም ጠቁመዋል።
ጠንካራና ቀጣይነት ያለው ኢኮኖሚ ለመገንባትና የተረጋጋ የማክሮ ኢኮኖሚያዊ ሁኔታን ለማስፈን ጤናማ፣ ፍትሐዊና ቀልጣፋ የግብር ስርዓት መኖር ዋናው ጉዳይ ነው ብለን እናምናለን። የዚህ መንስኤ ውስብስብ የሆኑ የውስጥና የውጭ ምክንያቶች እንደሆኑ ቢታወቅም በዋናነት ከታክስ አስተዳደር ጋር የተያያዙ ችግሮች፣ የታክስ አሰባሰብ ቅልጥፍና ችግር፣ የታክስ ፖሊሲ ክፍተት፣ የህብረተሰብ ግብርን የመክፈል ባህል አናሳ መሆን፣ የመረጃ አሰጣጥ ችግር፣ የሰው ኃይልና የቴክኖሎጂ ክፍተቶችን ለመጥቀስ ይቻላል።
በመንግስትና የግሉ ዘርፍ የምክክር ፓናል ላይ በግብር አሰባሰብ ላይ ኢትዮጵያ ምን ደረጃ ላይ ነች የሚለውን በተመለከተ በተለይ ባለፉት 5 ዓመታት እያደገ መምጣቱን የጠቀሱት በፓናሉ ላይ የመወያያ ጽሑፍ ያቀረቡት በገቢዎች ሚኒስቴር የታክስና ጉምሩክ ስልጠና ማዕከል ኃላፊ አቶ ተስፋዬ መርጊያና የአዲስ አበባ ገቢዎች ምክትል ኃላፊ የሆኑት ኮማንደር አህመድ መሐመድ እንዲህ ገልጸዋል።
ያለፉ 5 ዓመታት ገቢዎቻችንን ስንመለከት እንዲህ nominally እያደገ ነው የመጣው ገቢው። ያው inflation ን consider ሳናደርግ ከቀረን ገቢው በከፍተኛ መጠን እያደገ ነው የመጣው። በ2012 በአማካኝ 16.65 አድጓል። በ2013 ወደ 20.9፣ በ2014 ወደ 24.10፣ 24.1፣ በ2015 ወደ 33 ነጥብ በአማካይ። ያው የክልሎችና የፌዴራል ስንመለከተው ደግሞ የክልሎች ገቢ ይበልጥ ከፌዴራሉ እያደገ እየመጣ መሆኑን ያሳየናል ያለፉት 5 ዓመታት አፈጻጸም።
የከተማ የታክስ ገቢ ከጊዜ ወደ ጊዜ እያደገ የመጣ ሲሆን ባለፉት 5 ዓመታት በአማካኝ በምናይበት ጊዜ 9.78 ቢሊዮን በመቶኛ እየጨመረ መጥቷል። አፈጻጸሙን ስናይ ደግሞ 23.45% እያደገ መምጣቱን ያሳያል ማለት ነው። ምናልባት እዚህ ላይ እንደምታዩት በመጀመሪያ አካባቢ ላይ 2010 ላይ ማለት ነው 31 ሚሊዮን ነበር እቅዳችን፣ 27 ቢሊዮን ሰብስበናል። 87% ነበር አፈጻጸማችን ማለት ነው። 2015 ላይ 75 ቢሊዮን አቀድን፣ 78 ቢሊዮን ፈጸም። ዘንድሮ 103 ቢሊዮን ነው። እዚህ ላይ የ11 ወር ስለተቀመጠ ነው። ይህንንም ከእቅድ በላይ እንሰበስባለን ብለን ነው የምናየው ማለት ነው። ስለዚህ በአጠቃላይ በአማካይ የምናየው በተለይ አሁን ላይ እቅዳችን በጣም እየጨመረ ነው የመጣው። በጣም የተለጠጠ እቅድ ነው የታቀደው። ከተማው 140 ቢሊዮን አቅዶ ነው ሲንቀሳቀስ የነበረው። ይሄ የገቢዎች ቢሮ ነው። ስለዚህ ይህንን 140 ቢሊዮን በሚቀጥለውም ደግሞ እስከ 200 ቢሊዮን ይደርሳል የሚል በጣም ፈጣን የሆነ ያደገ እቅድና ያደገ አፈጻጸም ነው የሚታየው ማለት ነው። ይህም ተመሳሳይ የሚያሳይ ነው። ግን እያደገ እቅዱም ይሁን አፈጻጸሙ እያደገ ነው በሚለው ቢያዝ የተሻለ ነው ማለት ነው።
ምንም እንኳን ከግብር የሚገኘው ገቢ እድገት እያሳየ ቢመጣም የግብር ምጣኔው ከጥቅል ዓመታዊ ምርት ጋር ሲነጻጸር ዝቅተኛ መሆኑን አቶ ተስፋዬ ገልጸዋል።
የእኛን ሀገር የታክስ አፈጻጸም እንግዲህ ዋና የታክስ ስርዓት ውጤታማነት የሚለካባቸው የተለያዩ መለኪያዎች አሉ። አንዱና ዋነኛው tax to GDP ratio ነው። ከዛ አንጻር ስናየው ባለፉት 5 ዓመታት እየቀነሰ ነው የመጣው። በ2011 ላይ 9.72% ነበረ tax to GDP ratio። አሁን 2015 ላይ ወደ 7.02 ዝቅ ብሏል። ስለዚህ አፈጻጸማችን እየቀነሰ ያለንበት ደረጃም ከሌሎች አገሮች አንጻር ሲታይ በዝቅተኛ ደረጃ ላይ ያለን መሆኑን ያሉት መረጃዎች ይጠቁማሉ።
ይህም የሚያመለክተው ገቢው ይበልጥ ለማሳደግ የታክስ ስርዓቱ ላይ ማሻሻያ ማድረግ እንደሚያስፈልግ ነው። ለዚህም ገፊ ምክንያቶች ምንድናቸው የሚለውን የአዲስ አበባ ገቢዎች ቢሮ ምክትል ኃላፊ ኮማንደር አህመድ መሐመድ አንስተዋል። የፌዴራል ገቢዎች ሚኒስቴር መስሪያ ቤት ኃላፊ የሆኑት አቶ ተስፋዬ መርጊያ በበኩላቸው ሪፎርሙን ማካሄድ ያስፈልጋል፣ ነገር ግን ቅድመ ሁኔታዎች ሊሟሉ ይገባሉ ነው ያሉት።
በአዲስ አበባ በምናይበት ጊዜ በዋነኝነት የታክስ ሪፎርሙ የታክስ አስተዳደሩ ቀጣይነትና ተከታታይ የሆነ ሪፎርም ማድረግ የሚያስፈልግበት ገፊ ምክንያቶች አንዱ ከተማዋ በራሷ በጀት ነው የምትተዳደረው። የሚጨመርላት ነገር የለም፣ የሚቀነስ ነገር የለም። ስለዚህ በራሷ በጀት ነው የምትተዳደረው። ከተማው ላይ ደግሞ የልማት ፍላጎት በጣም እየጨመረ መጥቷል። በሌላ መልኩ ስናይ ደግሞ ከተማው ላይ ያልተሰበሰበ ከፍተኛ resource አለ። ይሄንን በምናይበት ጊዜ ትልቁ ችግር የመሰብሰብ አቅም ነው ማለት ነው። የመሰብሰብ አቅም ነው። ስለዚህ ይህን የመሰብሰብ አቅማችንን ለመጨመር ምን ላይ ሪፎርም መሰራት መቻል አለባቸው ብለን ስንል ይህንን የመሰብሰብ አቅም ሊሸከም የሚችል ሪፎርም ያስፈልጋል ማለት ነው። ስለዚህ የመሰብሰብ አቅም ስለሆነ ችግሩ ይህን ሊሸከም የሚችል የአደረጃጀት ማሻሻያ፣ የቴክኖሎጂ ማሻሻያ፣ የአቅም ግንባታ ማሻሻያ፣ የአገልግሎት አሰጣጥ ማሻሻያ፣ የግንኙነትና የተግባቦት ማሻሻያ፣ ከሌሎች ባለድርሻ አካላቶች ጋር የምናደርጋቸው የግንኙነት ማሻሻያና የሕግ ተገዥነት ማጎልበቻ ማሻሻያ እጅግ በጣም ጠቃሚ ናቸው ማለት ነው። ስለዚህ በእነዚህ ጉዳዮች ላይ ሪፎርም መሰራት እንዳለበት የአዲስ አበባ ገቢዎች ቢሮ በጥብቅ ያምናል ማለት ነው። እነዚህን ሪፎርም እየሰራ ነው የመጣው። እነዚህም ስለተሰሩ ነው እነዚህ ውጤቶች እየመጡ ያሉት ማለት ነው።
የታክስ ስርዓታችን ሪፎርም የሚያስፈልገው መሆኑን በግልጽ የሚያሳይ ነው ማለት ነው። በፊት ያካሄድናቸው ሪፎርሞችም በተወሰነ ጊዜ ውጤት ያመጡ ቢሆንም በጊዜ ሂደት ውጤታቸው እያነሰ እየቀነሰ መምጣቱን ይሄ መረጃ ያመለክተናል። ወደ ሪፎርም ስንመጣ ውጤታማ የታክስ ሪፎርም ለማድረግ መሟላት ያለባቸው ቅድመ ሁኔታዎች አሉ። አንደኛው ጠንካራ አመራርና የፖለቲካ ቁርጠኝነት ነው። እነዚህ ጠንካራ አመራርና ቁርጠኝነት በተለይ በከፍተኛ የመንግስት ኃላፊዎች ከሌለ ታክስ ሪፎርምን ስኬታማ ማድረግ አይቻልም። የብዙ ሀገራት ልምድ የሚያሳየው ያ ነው። ሁለተኛው ሪፎርሙን ሊያስፈጽም የሚችል ጠንካራ ተቋም መኖር አለበት። እነዚህ ሁኔታዎች ወሳኝ ናቸው፣ ለሪፎርም ስኬት ወሳኝ ናቸው።
መንግስት የሚሰበስበውን የግብር መጠን ለማሳደግ የሚያስችሉ የታክስ ማሻሻያ እያደረገ ቢሆንም አሁንም የታክስ ስርዓቱ ላይ ሊፈቱ የሚገባቸው ችግሮች መኖራቸውን አቶ ተስፋዬ ተናግረዋል።
በእኛ ሀገር የኢኮኖሚ ሁኔታ በጣም ይለዋወጣል። በተለይ ከገንዘብ የመግዛት አቅም ጋር ተያይዞ ታክስ ደግሞ በአብዛኛው ከዛ ጋር ይያያዛል። ሌላው ኢ መደበኛ የኢኮኖሚ እንቅስቃሴ ሰፊ መሆን በታክስ አስተዳደሩ ላይ ትልቅ challenge ነው። መርካቶ ላይ በሚደረግ አሰሳ በየጊዜው በሺህ የሚቆጠሩ የንግድ ፍቃድ የሌላቸው፣ በታክስ ስርዓት ውስጥ ያልታቀፉ በንግድ ስራ ላይ የተሰማሩ ይገኛል። ሌላው የታክስ አስተዳደሩ አቅም ውስን መሆን፣ የታክስ መረጃ እጥረትና ጥራት መጓደል፣ በታክስ ከፋዮች የሚፈጸም የታክስ ማጭበርበርና ስወራ መስፋፋት፣ ተቋሙ ለሙስና ያለው ተጋላጭነት፣ እነዚህ አሁንም ተግዳሮቶች ናቸው በታክስ አስተዳደር ውስጥ።
የግብር አሰባሰብ ችግሮችን ለመፍታት ምን መደረግ አለበት የሚለውን በተመለከተ ከችግሩ በመነሳት መፍትሄ ያሉትን አስቀምጠዋል።
ሙስናን ለመቀነስ የሚያስችሉ የክትትልና የቁጥጥር ስርዓቶችን ማጠናከር፣ እርምጃዎችን ደግሞ በቁርጠኝነት መውሰድ ዋናው ለታክስ አስተዳደሩ በመፍትሄነት ያስቀመጥኳቸው ነገሮች ናቸው።
ተመልካቾቻችን፣ በቀጣዩ ክፍል ከንግዱ ማህበረሰብ ከታክስ ጋር በተያያዙ የተነሱ ጥያቄዎችንና እንዲሁም የተሰጡ ምላሾችን ይዘን እንቀርባለን። እስከዛው ቸር እንሰንብት።